ሰላም፣ እንዴት ናችሁ? አቤኔዘር ነኝ። በዚህ ቪዲዮ የዩቲዩብን ገንዘብ አከፋፈል ስርዓት እያንዳንዱን step breakdown አድርገን እናያለን። So ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። የመጀመሪያው ነገር፣ ከተወሰኑ ወራቶች በፊት እንደምታውቁት ዩቲዩብ ላይ ገንዘብ ለመስራት ወይም ደግሞ ቻናላችሁን monetize ለማድረግ የሚያስፈልጋችሁ ነገር ሁለት ነበረ። እሱ ምንድነው? የመጀመሪያው 1000 subscribers እና 4000 watch hours፣ 4000 ሰዓቶች ያስፈልጋችሁ ነበረ። እነዚህ ነገሮች ካሟላችሁ ዩቲዩብ ላይ monetize ማድረግ ትችሉ ነበረ። አሁን ላይ ግን ዩቲዩብ አዲስ ባወጣው ሕግ መሰረት ዩቲዩብ ላይ monetize ለማድረግ 500 subscribers እና 3000 watch hour እንደሆነ ሁላችንም እናውቃለን። ወይም ደግሞ 3000 watch hour መስራት የማትችሉ ከሆነ ደግሞ በዩቲዩብ Short አማካኝነት 10 ሚሊዮን view በ3 ወር ውስጥ ማግኘት መቻል አለባችሁ። እነዚህ ነገሮች ካደረጋችሁ በኋላ የዩቲዩብ Partner Program አባል መሆን ትችላላችሁ። So እነዚህን ነገሮች ካሟላችሁ በኋላ፣ ቻናላችሁ 500 subscribers ከደረሰና 3000 watch hour ካለፈ በኋላ የሚያስፈልጓችሁ ነገሮች አሁን ነግራችኋለሁ። የመጀመሪያው ምንድን ነው? የዩቲዩብ Partner Program አባል ለመሆን የሚያስፈልጋችሁ ነገር የመጀመሪያው የዩቲዩብን ሕግና ደንቦች መቀበል መቻል አለባችሁ። የዩቲዩብ ሕግና ደንብ term ኦች የተለያዩ ተዘርዝሮላችኋል። ለምሳሌ ዩቲዩብ ላይ የምትሰሩትን ገንዘብ 45% ኡን ዩቲዩብ እንደሚወስደው፣ እንዲሁም ደግሞ የቀረውን 55% እናንተ እንደምትወስዱት፣ ስለ ዩቲዩብ community guidelines የተለያዩ ነገሮችን ይዘረዝርላችኋል። So እነሱ ታነቡትና agree የሚል box አለ። እሱን ከተጫናችሁት በኋላ next ስትሉት ዩቲዩብ ላይ የመጀመሪያውን step ጨረሳችሁ ማለት ነው። የዩቲዩብ Partner Program አባል ለመሆን የሚያስፈልጋችሁን የመጀመሪያውን step ጨረሳችሁ። So ሁለተኛው ምንድን ነው? ሁለተኛው ነገር የ Google AdSense account መክፈት ነው። Google AdSense ሲባል ሰምታችሁ የማታውቁ ሰዎች ካላችሁ፣ Google AdSense ማለት ጉግል ላይ የምትሰሯቸውን የተለያዩ ስራዎችን፣ Play Store ላይ የተለያዩ app ኦችን upload በማድረግ ሊሆን ይችላል። የተለያዩ ብሎጎች ጋር article ኦችን በመጻፍ ሊሆን ይችላል። የተለያዩ ነገሮችን ጉግል ላይ ስትሰሩ የሚከፍላችሁ ድርጅት Google AdSense ይባላል። ዩቲዩብ ደግሞ እንደምታውቁት የጉግል ነው። ስለዚህ ዩቲዩብ ላይ ገንዘብ generate ስታደርጉ የሚከፍላችሁ ድርጅት Google AdSense ይባላል ማለት ነው። ስለዚህ የ Google AdSense account በሁለተኛ ደረጃነት መክፈት መቻል አለባችሁ ማለት ነው። የ Google AdSense account ስትከፍቱ ደግሞ የሚያስፈልጓችሁ ነገሮች ምንድን ናቸው? የሚጠይቃችሁ information ሙሉ ስማችሁን ታስገባላችሁ። ያላችሁበትን ሀገር ይጠይቃችኋል። እሱንም ታስገባላችሁ። እንዲሁም ደግሞ የፖስታ ቁጥር ይጠይቃችኋል። የፖስታ ቁጥር ታስገባላችሁ ማለት ነው። እንዲሁም ደግሞ የምትኖሩበትን ከተማ ይጠይቃችኋል። ከተማውን ታስገባላችሁ። ሌላ ደግሞ የምትኖሩበት ከተማ postal code አለ። የምትኖሩበትን ከተማ postal code ታስገቡለታላችሁ። እዚህ ጋር ማወቅ ያለባችሁ ነገር የፖስታ ቁጥርና postal number ይለያያል። ምንድነው? ፖስታ ሳጥን ቁጥር የሚጠይቃችሁ ከሆነ የምታስገቡት የራሳችሁን ነው፣ ወይም ደግሞ ደብዳቤው የሚልክላችሁ ደብዳቤ እናንተ ጋር የሚቀመጥበት ወይም ደግሞ እናንተ ጋር የሚደርስበትን ነው የምታስገቡት። Postal ቁጥር ደግሞ ከጠየቃችሁ የከተማውን ነው፣ የምትኖሩበት ከተማ postal ቁጥር አለ፣ እሱ ታስገቡለታላችሁ። አሁን ለምሳሌ አዲስ አበባ ከሆነ የምትኖሩት የአዲስ አበባ internationally postal code ዷ 1000 ነው። ስለዚህ አዲስ አበባ የምትኖሩ ከሆነ 1000 ታስገባላችሁ። ከዛ በኋላ ደግሞ የራሳችሁን ፖስታ ሳጥን ቁጥር ታስገባላችሁ ማለት ነው። ከዛ የተለያዩ የሚጠይቃችሁ ሌሎች information ኖች አሉ። እነሱን ካስገባችሁ በኋላ save ታደርጋላችሁ። Save ካደረጋችሁ በኋላ የ Google AdSense account create አደረጋችሁ ማለት ነው። ስለዚህ ሁለተኛውን step ጨረስን። ሶስተኛው ነገር ደግሞ channel review ይባላል። Channel review ላይ አብዛኛዎቹ YouTuber ኦች almost ከ100% ኡ 90 ምናምን percent YouTuber ኦች fail የሚያደርጉበት፣ የሚወድቁበት step ነው። ሶስተኛው step channel review የሚባለው ማለት ነው። Channel review ማለት ምንድን ነው? ዩቲዩብ የምትለቁት ቪዲዮ የእናንተ መሆኑን ለማረጋገጥ ቻናላችሁን review ያደርገዋል ወይም ደግሞ ይገመግመዋል። ዩቲዩብ ቻናላችሁን ሲገመግመው ምንድን ምንድን ነው የሚገመግመው የሚለውን አሁን ነግራችኋለሁ። የመጀመሪያው ምንድን ነው? በቅርቡ upload ያደረጋችኋቸውን የመጨረሻዎቹን ሶስት ቪዲዮችሁን ዩቲዩብ review ያደርጋቸዋል ማለት ነው። የመጀመሪያው እሱ ነው። ሁለተኛ ላይ ደግሞ በጣም ብዙ view ያስገኟችሁን ወይም ደግሞ ከእናንተ ቪዲዮዎች መካከል ብዙ view ያስገኟችሁን ሶስት ቪዲዮዎች ዩቲዩብ ይገመግማችኋል ማለት ነው። እንዲሁም ደግሞ በሶስተኛ ደረጃነት ከእናንተ ቪዲዮ መካከል ብዙ watch hour ያገኙትን ሶስት ቪዲዮዎች ዩቲዩብ ይገመግማል ማለት ነው። So እነዚህ ነገሮች ዩቲዩብ ከገመገመ በኋላ የምትለቁት ቪዲዮ የራሳችሁ ከሆነ፣ copyright ከሌለባችሁ ለዩቲዩብ Partner Program አባል እንድትሆኑ ይፈቅድላችኋል ማለት ነው። ከዛ በኋላ ገንዘብ generate ማድረግ ትጀምራላችሁ። ግን እዚህ ጋር የምትለቋቸው ቪዲዮዎች የራሳችሁ ካልሆኑ፣ ከሌላ የተለያዩ ቻናሎች የምትወስዷቸው ከሆኑ፣ ከተለያዩ social media ዎች የሰበሰባችኋቸው ከሆኑ ደግሞ ዩቲዩብ የዩቲዩብ Partner Program አባል እንድትሆኑ አይፈቅድላችሁም ማለት ነው። ስለዚህ እቺ ሶስተኛውን step በጣም ልትሰሩበት የሚገባ step ነው። በተቻላችሁ መጠን ሁልጊዜም ቪዲዮ upload ስታደርጉ የራሳችሁ ቪዲዮ መሆን አለበት ማለት ነው። So የዩቲዩብ Partner Program አባል ከሆናችሁ በኋላ፣ ቻናላችሁ ገንዘብ generate ማድረግ ከጀመረ በኋላ ገንዘብ መስራት ትጀምራላችሁ። ከዛ በኋላ ልክ ገንዘብ እየሰራችሁ 8 ዳላር ከሰራችሁ በኋላ Google AdSense account ኣችሁ ጋር ትገቡና payment የሚል option አለ። እዛ ውስጥ ከገባችሁ በኋላ verification code እንዲልክላችሁ የሚጠይቃችሁ box አለ። እዛ ውስጥ ምንድነው የሚያደርግላችሁ? ቀድሞ ባስገባችሁት ፖስታ አማካኝነት verification code ይልክላችኋል። እሱን ከፖስታ ቤት አውጥታችሁ እነሱን ስድስት ቁጥሮች Google AdSense account payment የሚለው option ጋር ባዶ ቦታ አለ። እዛ ውስጥ ታስገባላችሁ ማለት ነው። ከዛ በኋላ የ YouTube AdSense account ኣችሁ verify ሆነ ማለት ነው። ስለዚህ ከዛ በኋላ ምንድነው የምታደርጉት? የሚጠይቃችሁ option አለ። ገንዘብ በምን መልኩ እንደሚከፈላችሁ ይጠይቃችኋል። ከኢትዮጵያ ውጭ ከሆናችሁ በጣም ብዙ አማራጭ አለላችሁ። እንደነ PayPal አይነት ብዙ አማራጮች አሉላችሁ። እነሱን መምረጥ ትችላላችሁ። ኢትዮጵያ ውስጥ ከሆናችሁ ደግሞ SWIFT የሚል ምርጫ አለላችሁ። So SWIFT ከመረጣችሁ በኋላ የምትጠቀሙበትን ባንክ SWIFT code ታስገባላችሁ። SWIFT code ማለት አሁን ለምሳሌ እናንተ የምትጠቀሙት የኢትዮጵያ ንግድ ባንክ account ከሆነ የንግድ ባንክ account እዚህ ጋር እንዳስቀመጥኩላችሁ CBE ቴታ ይላል። So CBE ቴታ ብላችሁ ታስገቡለታላችሁ። እንዲሁም ደግሞ የተለያዩ ባንኮችን ከሆነ የራሳቸው SWIFT code አላቸው፣ እነሱን ታስገቡለታላችሁ። ከዛ በኋላ ምንድነው የምታደርጉት? እሱን ታስገቡለታላችሁ። ከዛ የግላችሁን ደግሞ personal account ኣችሁን ቁጥር ታስገቡለታላችሁ። ከዛ በኋላ save ማድረግ ብቻ ነው የሚጠበቅባችሁ። እንደዚህ አድርጋችሁ ከጨረሳችሁ በኋላ YouTube ላይ ቪዲዮዎችን upload እያደረጋችሁ ገንዘብ generate እያደረጋችሁ 100 ዳላር ስትደርሱ ባስገባችሁለት ባንክ አማካኝነት ገንዘባችሁን መቀበል ትችላላችሁ ማለት ነው። እዚህ ጋር ማወቅ ያለባችሁ ነገር 100 ዶላር ሲደርስ ብቻ ነው ገንዘብ የሚገባላችሁ። ከዛ ውጭ አሁን ለምሳሌ 50 ዶላር የምትሰሩ ከሆነ፣ ቀጣይ ወር ላይ ደግሞ 50 ዶላር የምትሰሩ ከሆነ የሁለቱ ወር ተደምሮ አንድ ላይ ነው የሚገባላችሁ። So የዛሬው ቪዲዮ ይህን ይመስላል። እንደተማራችሁበት እርግጠኛ ነኝ። ግራ የገባችሁ ነገር ካለ comment ላይ ጻፉልኝ፣ አነበዋለሁኝ፣ እመልስላችኋለሁኝ። ጥያቄም ካላችሁ እዛው ጋር ጻፉልኝ። እንዲሁም ደግሞ በቀጣይ ምን አይነት ቪዲዮ እንድሰራላችሁ እንደምትፈልጉም comment ጋር ጻፉልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።